በማዕከላዊ ኢትዮጵያ ክልል የጠምባሮ ልዩ ወረዳ ጤና ጽሕፈት ቤት ኃላፊ ዶክተር ጸጋዬ ሻሜቦ በአብዛኛዎቹ የልዩ ወረዳው ቆላማ አካባቢዎች የበሽታው ስርጭት እንዳለ ጠቁመው የቁጥጥር ስራዎች በትኩረት እየተሰሩ እንደሚገኝ ገልጸዋል።
ከቤት ግንዛቤ ከመፍጠር ጀምሮ እስከ አካባቢ ቁጥጥር ስራና እስከ ሕክምና ድረስ ነው እኛ እየሰራን ያለ ነው ማለት ነው። ስለዚህ ቤት ውስጥ የአልጋ አጎበር ያላቸው ሰዎች በአግባቡ የአልጋ አጎበር መጠቀም እንዲችሉ እያደረገን ነው። ቤት ለቤት እየዞረን ማለት ነው። አካባቢ ላይ በትናንሽ ቦታዎች ውሃ የሚያቁራቸው ቦታዎች አሉ። ለምሳሌ ኮቴ ላይ ውሃ ሊያቁር ይችላል። ላስቲክ ላይ፣ ትናንሽ ቦታዎች ላይ ውሃ ሊያቁር ስለሚችል ቢንቢ እንግዲህ በትናንሽ ቦታዎች ውሃ ባቆረበት ቦታዎች ላይ ቢንቢ ስለምትራባ ያንን ቢንቢን ለማጥፋት ውሃውን ማፋሰስና ማዳፈን የአካባቢ ቁጥጥር ስራ ነው። ስለዚህ ህብረተሰቡ በብዛት በነቂስ ወጥቶ ይህን ስራ እየሰራ ነው የሚገኘው በዚህ ሰዓት ማለት ነው። የጠምባሮ አጠቃላይ ማህበረሰብ በየቀበሌው ይህን ስራ እየሰራ ይገኛል።
የስርጭቱ ባህሪ ከወትሮ የተለየ መሆኑን የጠቆሙት ኃላፊው ከህብረተሰቡ ጋር በቅንጅት በሚሰሩ የመከላከያ ስራዎች ለውጦች እየታዩ መሆናቸውን አመላክተዋል።
ወባ በፊትም ነበር፣ ግን አሁን ያለው ወባ ትንሽ ለየት አለብን። ምክንያቱም ባለፈው አመት የካቲት ወር የጀመረው ወባ ነው እስካሁን ድረስ አመቱን ሙሉ ዘልቆ ያለው ማለት ነው። ስለዚህ ማህበረሰቡ የቁጥጥር ስራ እየሰራ ነው። ማህበረሰቡ በጣም ዋጋ እየከፈለ እየሰራ ነው። ለውጡ አሁን እየመጣ ነው ያለው። በጣም በጣም ትልቅ ለውጦች እየመጡ ናቸው ያሉ።
እንደ ሀገርም ከሚስተዋለው ከክሎሮኪን ውጭም ከ1.3 ሚሊዮን በላይ ብር ወጪ በልዩ ወረዳው የመድኃኒት ግዢ ተፈጽሞ የኳርተም፣ የአርዲቲና ሌሎችም አማራጭ የወባ በሽታ መድኃኒቶች እጥረት እንደ ልዩ ወረዳው የለም ያሉት ዶክተር ጸጋይም በመድኃኒት አጠቃቀምና የመከላከል ጥንቃቄዎች ላይ ህብረተሰቡ በጋራ ሊሰራ እንደሚገባ መልእክታቸውን አስተላልፈዋል።
ምናልባት የክሎሮኪን እጥረት እንግዲህ እንደ ሀገርም ያለ ስለሆነ የክሎሮኪን እጥረት አለ። እሱ በግዢ የሚመጣ ነው። እንደ ሀገርም ስለሆነ እሱን እኛም tolerate አድርገን ሌሎች አማራጭ መድኃኒቶችን እየተጠቀምን ያለንበት ሁኔታ አለ እና በዛ መልኩ የወባ መድኃኒት ችግር የለም። መንግስት፣ የወረዳው መንግስት እስከ 1.3 ሚሊዮን ገንዘብ afford አድርጎ በዛ መልኩ መድኃኒት ተገዝቶ ለሁሉም ጤና ተቋማት ገብቷል። በዚህ ሰዓት ሌላም አጠቃላይ የጠምባሮ ልዩ ወረዳ ማህበረሰብ አጠቃላይ ወጥተን መከላከሉ ላይ እንስራ። መከላከል ሲባል እንግዲህ ማፋሰሱ ላይ እንስራ፣ ማዳፈኑ ላይ እንስራ፣ ቤት ለቤት ቁጥጥሩ ላይ እንስራ፣ አጎበር አጠቃቀሙ ላይ እንስራ፣ የመድኃኒት አጠቃቀሙ ላይ እንስራ። ወባን በዚህ መቆጣጠር እንችላለን። የታመሙ ሰዎች ወዲያው ሐኪም ቤት እንዲደርሱ እናደርግ። Partial dose ወይም በከፊል መታከምን እንከላከል። በየቦታው mobilization ይሰራል። ለምሳሌ በትምህርት ቤት ተማሪዎች ጋር፣ በሃይማኖት ተቋማት ላይ፣ በተለያዩ በገበያ ቦታ ላይ፣ በተለያዩ ቦታ ላይ እንቅስቃሴ ወይም ማነቃቃት ተሰርቶ ሁሉም አካል ግንዛቤ ወስዶ በቁጥጥር ስራ ላይ ከተሳተፈ ወባን በአጭር ጊዜ ላይ መግታት የምንችለው በሽታ ነው።
በልዩ ወረዳው ጤና ጽሕፈት ቤት ምክትል ኃላፊና በሽታ መከላከል ዋና ስራ ሂደት አስተባባሪ አቶ አማረ በየነ በበኩላቸው ከበሽታው ቁጥጥር ስራዎች በተጨማሪም ለህብረተሰቡ በበሽታው ስርጭት ዙሪያ የግንዛቤ ስራዎች በስፋት እየተሰሩ ይገኛል ብለዋል። ውሃ በሚያቁሩ አካባቢዎች የኬሚካል ርጭትና የማፋሰስ ስራዎች ብሎም አጎበር አጠቃቀም ላይ በትኩረት እየተሰራ እንደሚገኝ ገልጸዋል።
አጎበር 2014 ሐምሌ አካባቢ ነው የተሰራጨው። እነዚህ አጎበር ደግሞ ሰዎች ከግንዛቤ ክህሎት የተነሳ አንዳንድ ቤት ላይ አዲስ እያለ የማይጠቀሙት አሉ። አልጋ ስር ላይ ያስቀምጣሉ። ያንን ደግሞ እኛ አውጥተን ሰቅለን በዛ ልክ አስረድተን ነው አጎበሪን እንዲጠቀሙ እያደረግን ያለ ነው።
በልዩ ወረዳው ያነጋገርናቸው የህብረተሰብ ክፍሎችም ውሃ ያቆሩ አካባቢዎችን በማፋሰስና ሌሎችንም የመከላከያ ጥንቃቄ ተግባራትን እያከናወኑ ቢሆንም በጤና ተቋማት አልፎ አልፎ የሚስተዋሉ የመድኃኒት እጥረት ችግሮችናም የአጎበር ተደራሽነት ችግሮችን በዘላቂነት ለመፍታት ትኩረት ሊሰጥ ይገባል ሲሉ ጠይቀዋል።